በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ አሜን ቆሞስ አባ ኃይለ ማርያም የዚህ ታላቅ ገዳም አበምኔት፣ የሕዝቡ አስተዳዳሪ፣ የመንጋው መሪ፣ ክቡራን አባቶች ሊቃውንት፣ አእይንተ እግዚአብሔር አበው ካህናት፣ መለኮታዊ ለሆነው ምስጢር ላይካን የምትሆኑ ወንድሞቼ ዲያቆናት፣ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ ልዑል እግዚአብሔር አምላክ እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች ሕፃናትም ጭምር በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እስኪ ድምፃችሁን ዘለግ አድርጉና እግዚአብሔር ይመስገን በሉ። ወቅቱ ከምንም ጊዜ በላይ እግዚአብሔርን ልናመሰግን የሚገባበት ጊዜ ነው። ዛሬ ስናደርስ ስንጸልይ በዋልነው የቤተ ክርስቲያናችን መጽሐፍ ሰይፈ ሥላሴ ላይ እንዲህ የሚል ጸሎት ተቀምጦልናል። ኦ እግዚእየ ኢየሱስ ክርስቶስ አአኩተከ በእንተ ኩሉ ግብር ዘአምጻእከ ላዕሌየ እመኒ ረሃበ አው ጽጋበ እመኒ ጤና አው ደዌ እመኒ ፍስሐ አው ሐዘነ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ በእኔ ላይ ስላመጣህብኝ ነገር ሁሉ አመሰግንሃለሁ። ደስታም ቢሆን ሐዘንም ቢሆን አመሰግንሃለሁ። ጤንነትም ቢሆን ሕመምም ቢሆን አመሰግንሃለሁ። ረሃብም ቢሆን ጥጋብም ቢሆን አመሰግንሃለሁ ይላል። እንደምን አመሻችሁ? አሜን። የበደል የኃጢአታችንን መብዛት በእርሱ ፊትም ያሳየነውን የምግባር ጉድለት ሳይመለከት ከማያልቀው ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶ የሚጠብቀን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። በቅድሚያ እንኳን አደረሳችሁ። እንደው ክብረ በዓል አይሆን ታቦት አይወጣ ሆኖ ነው እንጂ ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖት ዓመታዊ በዓላቸው ነው። የመልካቸው መጀመሪያ ሰላም ለጽንሰትከ ወለልደትከ እምከርስ አመ እስራ ወረቡዑ ለወርኃ ታኅሳስ ይላል። ለጽንሰትህ ሰላም እላለሁ ለልደትህም በታኅሳስ 24ኛ ወር ለተፈጸመው ይላል። መቼም ጽንሰትና ልደት አንድ ቀን አይሆንም አይደል? ከልደታቸው ቀድሞ 9 ወር ከ5 ቀን የሚቆጠረው ዛሬ ነው። የጻድቁ አባታችን የአቡነ ተክለ ሃይማኖት የጽንሰታቸው ቀን ዛሬ ነው። ጨለማ የነገሰበትን ድንቁርና የሰፋበትን ይህን ዓለም ወደሚደነቀው ብርሃን ያሻገረ ጌታችን ኢየሱስ ክርስቶስ የዓለም ብርሃን ናችሁ ብሎ እስከ ዓለም ዳርቻ ከእናንተ ጋር ነኝ ባለው ቃል ኪዳን በሐዋርያቱ የስልጣን ሰንሰለት ከፍጥረቱ ላይ በትረ መዓቱን የሚያነሳው ሀብለ ምሕረቱን የሚዘረጋው በፍቅር ዓይኖቹ የሚያየን በምሕረት እጆቹ የሚዳስሰን ሐዋርያትን እያስነሳ ነውና እስከ ዓለም ፍጻሜ ከሚነሱ ሐዋርያት መካከል ብርሃነ ዓለም ኢትዮጵያዊው ሐዋርያ አባታችን አቡነ ተክለ ሃይማኖት ዛሬ በእናታቸው ማኅፀን የተጸነሱበት ዕለት ነው። ታላቅ ዕለት ነው። እንኳን ለጻድቁ የጽንሰታቸው ዓመታዊ ክብረ በዓል በሰላም አደረሳችሁ። በሚኖረን ጊዜ እግዚአብሔር አምላክ ደጋጎቹን እያስነሳ የሚጠብቀን ተስፋ ከመቁረጥ እያቀበ ተስፋችንንም በእሱ ላይ አጽንተን እንድንኖር አስቀድሞ ከተናገረው የዳዊት ቃል መነሻ እናደርጋለን። መዝሙረ ዳዊት መዝሙር 22 ቁጥር 4 ላይ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም የሚለውን መነሻ እናደርጋለን። በጣም የረዘመ ይመስላል፣ ግን ሁሌ የምናውቀው የቃልም ጸሎታችን ስለሆነ ይሄንን መነሻ አድርገን ለሰማይ መንገድ ስንቅ ለነፍስ ቀለብ የሆነውን በዚህ ሰዓት እግዚአብሔር ያዘጋጀልንን በጋራ እንማራለን። ከዚህ ጉባኤ ፍጻሜ በኋላ ከዚህ ስንወጣ የሰማነው ቃል የተማርነው ትምህርት ከእያንዳንዳችን ከልባችን ሰሌዳ ከሊናችን ጓዳ እንዳይወጣ ሰምተን ለማስተዋል አስተውለን በቃሉ ለመኖር እግዚአብሔር ጉልበት እንዲሆነን ደጅ እየጠናን የትምህርቱን ርዕስ እስኪ ደግማችሁ ንገሩኝ። በሞት ጥላ መካከል እንኳ ብሄድ በሉ እስኪ። አንተ ከኔ ጋር ነህና ክፉን አልፈራም። እንድገመው። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። እስኪ ለሶስተኛ ጊዜ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም። መልካም። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙሃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ሕያው የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበትን፣ ለእናንተም ለአገልጋዮቹ ሰሚ ጆሮ፣ ውሳጣዊ አእምሮ፣ አስተዋይ ልቡናን እግዚአብሔር በቸርነቱ ያድለን። እውቀት፣ ጥበብ፣ ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ህጥይተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ የታጣላት ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሳሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችን የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም ለጨለመበት በሞት ጥላ መካከል ለሚኖረው ሕዝብ ምስራቅ ሆና ፀሐይን ያወጣች እመብርሃን ላዘነው ለተከዘው ለሚያለቅሰው ዓለም ከልቡ ላይ ሐዘን ከፊቱ ላይ እንባን የምታብስ ሙሐዘ ፍስሐ የደስታ መፍሰሻ ሞቶ ለተቀበረው ዓለም ትንሣኤና ሕይወትን የወለደች መሰረተ ሕይወት እመትንሣኤ በአማላጅነቷ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት ያጽናን። ታላቁ ነቢይ ልበ አምላክ ቅዱስ ዳዊት ያመሰገነው ምስጋና ክፍል ነው። በዚህ በአብይ ጾም በይበልጥ በጎላ በተረዳ ዳዊት በብዛት ይታሰባል። ዳዊት የሚታሰበው ወር በገባ ትናንት ነው፣ በ23 ይታሰባል። በእርግጥ አብይ ጾም ግን ሙሉን አብይ ጾም ዳዊት ይታሰብበታል። አባቶቻችን ተነስተው ማለዳ ከነግ ስብሐት እስከ ሰርክ መስዋዕት ባለው የዳዊት መዝሙር እያስተዛዘሉ የቅዱስ ያሬድን የድጓውን ክፍል ጾመ ድጓውን ያደርሳሉ፣ ይዘምራሉ፣ ያመሰግናሉ። እግዚአብሔርን እጅ ነስተው ደጅ ጠንተው ይማጸኑበታል። ዳዊት እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ የኖረ ታላቅ ነቢይ ነው። ሲመሰክርለት ባለቤቱ በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ስላንቀላፋ እግዚአብሔር እንደ ልቤ እንደ ሐሳቤ የሚሆነኝ ብሎ የእግዚአብሔር ሐሳብ የእግዚአብሔርን ፈቃድ የእግዚአብሔር ልብ ሆኖ ተገልጦ የኖረ ደገኛ ነቢይ ነው። ራሱን ለእግዚአብሔር ያሳደረ ደገኛ ሰው ነው። እንዲህ ባሉ ቅዱሳን እንዲህ ባሉ ንጹሐን ልመና እግዚአብሔር ሲለመን እጅግ ደስ ይለዋልና እኛም የአባቶቻችንን ቃልና አንደበት ቃልና አንደበታችን አድርገን በዳዊት መዝሙር በኩል እግዚአብሔርን ደጅ እንጠናዋለን። የሚማጸኑ አባቶቻችንን ልመና ጸሎት ሰምቶ እግዚአብሔር በቸርነቱ ለሁላችንም ተምኔተ ልቦናችንን ጻሕቀ ሕሊናችንን የውስጥ መሻታችንን እንዲፈጽምልን ቅዱስ ፈቃዱ ይሁንልን። በተለይ በጥቅም የዳዊት መዝሙር ይባላል። ለሕያዋን ዕቅበት፣ ለሙታን ጸሎት፣ ለሕፃናት ትምህርት፣ ለቤተ ክርስቲያን ስብከት ያገለግላል ይላሉ አባቶቻችን። ዳዊት ደጋሚ ከክፉ ይጠበቃል፣ እንኳን የደገመ የተሸከመ ክፉ አይቀርበውም እያሉ ይናገሩለታል። በቸርነቱ ለመድገም ያብቃል። እነሱ የሚደግሙትን ነው አንስተን ዳዊት ምን አለ የሚለውን ሰፋ አድርገን ምዕራፍ መዝሙረ ዳዊት መዝሙር 22 ላይ ያለውን ከአንደኛው ቁጥር አንስቶ እስከ 4 የተቀመጠውን ባጭሩ እንመለከታለን። እግዚአብሔር ይሬእየኒ ወአልቦ ዘየኀጥአኒ ይላል ዳዊት። እግዚአብሔር እረኛዬ ነው። ይሄን እረኛዬን እግዚአብሔርን የሚያሳጣኝ ማን ነው? ወይም የሚያሳጣኝ የለም ይልና ውስተ ብሔር ስዑር ህየ የኀድረኒ ወኀበ ማየ ዕረፍት ሐፀነኒ፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። ሜጣ ለነፍስየ ነፍሴን መለሳት ይልና ወመርሐኒ ፍኖተ ጽድቅ በእንተ ስመ ዚአሁ፣ ስለ ስሙም በጽድቅ መንገድ መራኝ። እመኒ ሖርኩ ውስተ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። እኔ በሞት ጥላ መካከል እንኳ ብሄድ አንተን ማንም ስለማያሳጣኝ፣ አንተም ስለምትመራኝ፣ ነፍሴንም ስለምትመልሳት፣ በለመለመ መስክ በዕረፍት ውኃ ዘንድ መርተህ ስለምታሳርፈኝ ስለምታሳድረኝ ክፉን እንኳ አልፈራም ይላል። እንግዲህ ክፉ የሰለጠነበት የከፋ ነገር የበዛበት ዘመን ነው። ክፉ ታውቃላችሁ አይደል? ክፉ በሉ እስኪ። ክፉ የሚባለው ምን አይነት ሰው ነው? አቤት፣ ጨካኝ ነው። ክፉ የሚባለው ምን አይነት ሰው ነው? አዘኔታ የሌለው። እሺ፣ ክፉ የሚባለው ምን አይነት ሰው ነው? ለሶስተኛ ጊዜ በዚህ መስመር ደግሞ ነው። ክፉ አታውቁም? ጨካኝ። ብዙ ሩቅ እንዳትሄዱ። ዳዊት ሲጀምር እንዲያውም በዚህ ነው የሚጀምረው። መዝሙረ ዳዊት መዝሙር 1 ቁጥር 1 ላይ ፍካሬ ዘጻድቃን ወዘኃጥአን ይላል። የኃጢአተኞችና የጻድቃን የስራቸው መገለጫ ግብረ ሐተታ ትርጓሜ ይሄን ነው የሚመስለው። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ይላል። ረሲዓን የሚለውን አማርኛው ቃል በቃል ወደዚህ አምጥቶ ከዝንጉነት ይልቅ በክፋት ነው የሚፈታው። በክፉዎች ምክር ያልሄደ ሰው ምስጉን ነው ይላል። በማ ምክር ያልሄደ ሰው? በክፉዎች። ክፉዎች የሚለውን መተርጉማን ሊቃውንቱ ረሲዕ ዘይኤብስ ላዕለ ርእሱ፣ ክፉ የሚባለው ሰው እንዲህ የሚያደርግ፣ እንዲህ የሚሰራ፣ እንዲህ የሚበድል ሳይሆን ራሱን የሚጎዳ ሰው ነው ይሉታል። ክፋት ለራስ ነው፣ ደግነትም ለራስ እንደሆነው። ክፉ የሚጎዳው የገዛ ነፍሱን ነው። ነፍስን ማጉደል ክፋት ነው። እግዚአብሔርን መበደል ኃጢአት ነው። ባልንጀራን ማቃለል ፌዘኝነት ነው። ሶስቱ ነው የሚያነሳው። ዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን ይላል። በሚያፌዙ ሰዎች ወንበር የማይቀመጥ፣ በኃጢአተኞች መንገድ የማይቆም፣ በክፉዎችም ምክር የማይሄደው ሰው ንዑድ ክቡር ነው፣ ብፁዕ ምስጉን ነው እያለ ዳዊት ይናገራል። ክፉ የሚባለው ራሱን የጎዳ ነፍሱን ያጎደለ ነው። ኃጥእ ዘይኤብስ ላዕለ አምላኩ፣ ኃጢአተኛ የሚባለው ደግሞ አምላኩን የበደለ ሰው ነው። ወመስተሳልቅሂ ይሳለቅ ላዕለ ነውረ ቢጹ፣ ፌዘኛ የሚባለው ሰው ዓይኑ በፈረጠ እጅ እግሩ በተቆረጠ በባልንጀራው ላይ የሚናገር ሰው ነው። ባልንጀራውን የሚያቃልል ፌዘኛ ነው። አምላኩን የሚበድል ኃጢአተኛ ነው። የገዛ ነፍሱን የሚያጎድል ራሱን የሚጎዳ ሰው ክፉ ይባላል። ስለዚህ ብዙ እንዳትርቁ። ክፉ እንዴት ያለ ሰው ነው ሲባል እንደኛ ያለ ሰው በሉ ራሳችሁን። ክፉ እንዴት ያለ ሰው ነው? ከኛ መካከል ነፍሱን ያላጎደለ ሰው የለም አይደል? መጽሐፍ ምንተ ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ፣ ሰው ዓለሙን ሁሉ ያተረፈ እንደሆን ነፍሱን ግን ካጎደለ ምን ይረባዋል እንዳለ፣ ነፍስን ማጉደል ለስጋ ፈቃድ ማደር ነው። ነፍስን ማጉደል ለምድራዊ ምኞት፣ ለጊዜያዊ ዕቅድ ራስን አሳልፎ መስጠት ነው። በሰማይ ያለውን አለማሰብ ክፋት ነው። ስለዚህ ነው ክፉ የሚላቸው እንዲህ ያሉትን ነው።
ራሳቸውን ብቻ የሚያስቡ ገና እንኳን ለአምላካቸው ሊገዙ ራሳቸውን ያልገዙ ሰዎች ክፉዎች ይባላሉ። ሰው ለፈጣሪው ከመገዛቱ ከኃጢአት ከመራቁ አስቀድሞ መጀመሪያ ራሱን መጉዳት ማቆም አለበት። እግዚአብሔርን ከመውደድ የሚቀድመው ራስን መውደድ ነው። የሚገርማቸው መጽሐፍ እንኳን ወደ ባልንጀራ ከማለፉ በፊት ባልንጀራን ውደድ ሳይሆን ባልንጀራህን እንደ ራስ ውደድ ይላል። እንደ ማን ውደድ? ስለዚህ ባልንጀራን ከመውደድ አስቀድሞ ማንን መውደድ ያስፈልጋል? ያው እንግዲህ የአገርኛው ቋንቋ መለኮታዊን መልእክት ለማስረዳት ድሃ ስለሆነ ነው እንጂ የበለጠ መጽሐፉ የሚለው አፍቅር ቢጸከ ብሎ ከመ ነፍስከ ነው የሚለው። እንደ ነፍስ ውደደው ይላል። ለነፍስ በምትሰጠው ዋጋ መጠን። ስለዚህ መጀመሪያ ሰው ከስጋው ፈቃድ ተለይቶ ነፍሱን ማፍቀር፣ ስለ ነፍሱ ማሰብ መቻል አለበት ማለት ነው። ዓለሙን ሁሉ ያተረፈ ነፍሱን ያጎደለ ሰው ምን ይረባዋል እንደተባለ ነፍሱን ያተረፈ ሰው ባልንጀራውን እንደ ነፍሱ ከወደደ መጀመሪያ ራሱን ገዝቶ ለእግዚአብሔር ለአምላኩ ይገዛል። ለእግዚአብሔር ከመገዛት የሚቀድመው ራስን መግዛት ነው። ፈጣሪን አምላክን ከመውደድ የሚቀድመው ነፍስን መውደድ ነው። ባልንጀራን ለመውደድ መጀመሪያ ነፍስን መውደድ ያስፈልጋል። ለነፍሳችን አድረን ነፍሳችን ወደን የስጋ ፈቃዳችንን ድል ነስተን እንድንከብር እግዚአብሔር በቸርነቱ ሁላችንም ይርዳን። ስለዚህ ዳዊት ልበ አምላክ ታላቁ ነቢየ እግዚአብሔር በሞት ጥላ መካከል እንኳ ብሄድ አለ ራሴን የሚጎዳውን ነው መጀመሪያ፣ ክፉን አልፈራም፣ ክፉ ተብዬ ላልጠራ በክፋትም ላልወድቅ አንተ ከኔ ጋር ስለሆንክ ይሄንን አልፈራውም አለ። ሲጀምር የሚለው እግዚአብሔር እረኛዬ ነው አለ። እግዚአብሔር በሉ እስኪ እረኛችን ነው። እረኛ ነው ሲባል በዓለም እረኛ እናውቃለን አይደል? እረኛ የሚባለው በጎች የሚነዳ ሰውን የበጎች ጠባቂ እረኛ ይባላል በልማድ። ቅዱስ ያሬድ አባታችን ግን በዚሁ አብይ ጾም ሊቃውንቱ ጾመ ድጓውን ሲያደርሱ ኖላዊ ዘመዓልት ወሃላዊ ዘሌሊት ይሉታል። የቀን እረኛ የሌሊት ዘበኛ ይሉታል እግዚአብሔርን። እስኪ ሁላችሁም የቀን እረኛ በሉ፣ የሌሊት ዘበኛ። የቀን እረኛ ምን ያደርጋል? በጎቹን ቀን ቀን ነው እረኝነቱ ስራውን የሚሰራው። ማታ በረት ከቷቸው እሱም ተኝቶ ያድራል አይደል? ተነጥቀውበት ከሆነ ሌሊት እሱ ድርሻ የለበትም ማለት ነው። እግዚአብሔር አምላካችን ግን የቀንም የሌሊትም ጠባቂ ነው። ቀን የሚጠብቅ ስሙ እረኛ ነው። ሌሊት የሚጠብቅ ስሙ ዘበኛ ነው የሚባለው። ለዚህ ነው እንደ ቋንቋው ድሃ ስለሆነ ነው። ሌሊትም የሚጠብቀን ቀንም የሚጠብቀን፣ እኛ ስንደክም እሱ ግን ኖላዊ ትጉህ፣ ትጉህ እረኛ ነው። ሲጠብቀን የማይደክም የማይተኛ ትጉህ እረኛ ነው። እኛ ስንተኛ እሱ አይተኛም። እኛ ስንዝል እሱ አይዝልም። እኛ ስንደክም እሱ አይደክምም። በእጆቹ መካከል ቀርጾን ያለ ድካም ያለ ንዋም ሳይዝል ሳይተኛ እግዚአብሔር አምላክ ዕለት ዕለት ይጠብቀናል። መች መች ይጠብቀናል? ዕለት ዕለት ሁሉ ጊዜ ይጠብቀናል። እግዚአብሔር አምላክ በማፈራረቅ ቀንና ማታ አይደለም፣ ሁሉ ጊዜ ይጠብቀናል። እንዲያውም በዚህ በመጽሐፈ ቀሌምንጦስ ላይ የቅዱስ ጴጥሮስ ደቀ መዝሙር የነበረ ሊቁ አባታችን ቅዱስ ቀሌምንጦስ ዘሮም ያስቀመጠው አንድ ታሪክ አለ። ርዕሰ ሐዋርያት ታላቁ አባት ቅዱስ ጴጥሮስ ክርስቶስ ከዚህ ዓለም ሲወጣ የተሰጠው ስልጣንና ትእዛዝ አለ። በጎቼንና ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ ብሎታል። እኔ እነዚህን እጠብቃለሁ፣ እንድጠብቅ፣ እንዳሰማራ፣ እንድመራ፣ እንድነዳ ሰጥተኸኛል ስልጣን። ነገር ግን እኔ እዝላለሁ፣ እደክማለሁ። ስጋ ለባሽ ደካማ ነው። እስመ አንተ ተአምር ድካሙ ለሰብእ፣ አንተ የሰውን ደካማነት ታውቃለህና ይሉታል አባቶቻችን። የሰውን ድካም የሚያውቅ ጠብቁ ብሎ ሲያስጠብቅ አንተ ግን እንዴት ስትጠብቀው ኖረሃል? እንግዲህ ከመምጣት የሰው ልጅ ወደዚህ ዓለም ከመምጣቱ አንስቶ 5500 ዘመን እስከነ ቅዱስ ጴጥሮስ መነሳት አሳልፏል። በዚህ ዘመን እስከ ዓለምም ማለቅና መፈጸም ድረስ ትጠብቃለህ። ስትጠብቅ እንዴት ነው የምትጠብቀው? አንተ እንደው አትዝልም፣ አትደክምም፣ አትተኛም እንዴ ብሎ ቅዱስ ጴጥሮስ የዋህ ሆኖ ፈጣሪውን ጠየቀ። እግዚአብሔር አምላክ እኔ ድካምና ንዋም አይስማማኝም አላለው። በዳዊት መዝሙር የተቀመጠውን ተመልከትም አላለው። በተግባር ሊያስተምረው ሽቶ የከበረ ፈሳሽ የመላበት የዕንቁ ጽዋ ሰጠው። ይሄንን የዕንቁ ጽዋ ጠብቅ፣ የከበረ ፈሳሽ መልቶታል፣ እያየኝ ጠብቅ፣ እኔ መልሱን እሰጥሃለሁ አለው። ቅዱስ ጴጥሮስ ርዕሰ ሐዋርያት ይህን ተቀብሎ እየጠበቀ እያለ ስጋ ለባሽ ደካማ ነውና እንቅልፍ ቢመጣበት ጥቂት አሸለበ። ያ የዕንቁ ጽዋ ከእጁ ወድቆ ተሰበረ። የከበረው ፈሳሽ ከምድር መካከል ቀረ። ደንግጦ ሲነቃ እግዚአብሔር አምላክ እንዲህ አለው፣ እኔ የምተኛ የምዝል የምደክም ቢሆን ዓለሙ እንዲህ ይሆናል አለው። እንደ ጽዋው እንደከበረ ፈሳሽ ተስትም ደግሞ የማይነሳ ይሆን ነበር አለው። እጁን ዘረጋና በእጆቹ መካከል ዓለምን ጨብጦ አሳየው። ዓለሙን እንዲህ ስገዛው እንዲህ ሳስተዳድረው የምኖረው በእጆቼ መካከል ያለ ድካምና ያለ ንዋም ነው አለው። ቅዳሴ ማርያም ላይ ሊቁ አባ ሕርያቆስ በከመ አርአዮ ለጴጥሮስ፣ ለቅዱስ ጴጥሮስ እንዳሳየው ኩሎ እሁዝ ውስተ እዴሁ፣ ለሱማ እንጂ ሁሉ በእጁ የተያዘ ነው ይላል። ዓለምን በእጆቹ መካከል ጨብጦ የሚገዛ፣ ድካም ነዋም ሳይኖርበት ቀንም ሌሊትም የሚጠብቅ፣ ቀን በጥበቃው እረኛ፣ ሌሊት በጥበቃው ዘበኛ የሚባል ትጉህ እረኛችን እርሱ አምላካችን ፈጣሪያችን ነው። እንዲህ አድርጎ ነው የሚጠብቀን። የእግዚአብሔር የመለኮታዊ ጥበቃ መገለጫዎች ግን አሉ። ከዛሬው በዓል ጋር የበለጠ የሚያያዘው ይሄ ነው። እግዚአብሔር ይጠብቃል። የእሱ ጥበቃ መለኮታዊ ጥበቃ ነው፣ የባህሪው ነው። ነገር ግን የባህሪ ጥበቃ መለኮታዊ ጥበቃ መገለጫዎች አሉት። እግዚአብሔር አምላክ እረኝነቱን የሚገልጥባቸው መንገዶቹ በምድር መካከል ሶስት ናቸው። አንደኛው ጥበቃ ያው መላካዊ ጥበቃ ነው። እግዚአብሔር እውነተኛ እረኛ ነው። እውነተኛው እረኛ እግዚአብሔር በሚላኩ በሚጠብቁን የሚጠብቁንን መላእክት እየሾመ በእኛ ላይ በእኛ ፊት በእኛ ግራና ቀኝ ከኛ ኋላ ላይ ታች እያደረጉ የሚጠብቁን የሚመሩን እረኞችን መላእክት አድርጎ ያስነሳቸዋል። እኛ ከስጋ ዓለም ወደ ነፍሳችን ሀገር እንድንሻገር እየጠበቁ የሚመሩን ከሰማይ ርስት ከማታልፈዋ መንግስት የሚያደርሱን ቅዱሳን መላእክት እረኞቻችን ናቸው። እስኪ መላእክት በሉ። እረኞቻችን ናቸው። ምኖቻችን ናቸው? ቅዱሳን መላእክቱ እረኞቻችን ናቸው። ቅዱሳን መላእክት እረኞቻችን በኦሪቱ ዘመን እስራኤላውያን ከግብፅ ባርነት ወጥተው ወደ ከነአን ምድረ ርስት የሚሄዱት ጉዞ የኛ ከዚህ ዓለም ተለይተን ወደ ገነት ርስት በሕፅነ ቅዱሳን በየማነ እግዚአብሔር ከቅዱሳን እቅፍ ከእግዚአብሔር ቀኝ የማለፋችን የማረፋችን ምሳሌ ነው። እስራኤላውያን በምድረ በዳ ሲሄዱ የመራቸው እግዚአብሔር ነው። እውነተኛው እረኛ እሱ ነው። ዳዊት ልበ አምላክ በመዝሙሩ መዝሙር 135 ላይ ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ፣ እግዚአብሔርን አመስግኑት እሱ ቸር ነውና ምሕረቱ ለዘላለም ነውና ይላል። በጸናች እጅ በተዘረጋችም ክንድ ሕዝቡን በምድረ በዳ የመራቸው ምሕረቱ ለዘላለም ነውና እየተባለ ይመሰገናል። ባህር የከፈለው ጠላት የገደለው እሱ ነው፣ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ፈርዖንና ሰራዊቱን በኤርትራ ባህር የጣለ እንዲህ አድርጎ እስራኤላውያንን የአሞራውያንን ንጉሥ ሴዎንን የባሳንን ንጉሥ ዐግን እነዚህን ሁሉ ድል ነስቶ እስራኤላውያን ለምድረ ርስት ያበቃቸው እሱ ነው እያለ ዳዊት ይመሰክራል። እንዴት ነው ግን የመራቸው? እረኛ አድርጎ መላእክትን እያስነሳ ጭምር ነው። በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ በመንገድ ይጠብቅ ዘንድ አለ፣ ወዳዘጋጀውልም ስፍራ ያገባ ዘንድ እኔ መልአኬን በፊትህ እሰዳለሁ አለ። ጠባቂ በመንገድ የሚመሩ አድርጎ እረኛ መልአክ በፊታቸው ሰዶላቸዋል። የመለኮታዊ ጥበቃ መገለጫ አንዱ መላካዊ ጥበቃ ነው። ለዚህ ነው ዛሬ እኛ ቅዱሳን መላእክት ይጠብቁናል እንላለን። በአብይ ጾም ጌታችን ይህንን የበለጠ ገልጦታል። በተራራው ላይ ጸላኤ ሰናያት ዲያብሎስ ፈተነው። እንዲያውም ስለ ፈተናው ሲናገር ቅዱስ ማቴዎስ እንዲህ ይላል። ክርስቶስ ኢየሱስ አምላካችን መድኃኔ ዓለም ክብር ምስጋና ለእርሱ ይግባውና 40 መዓልትና 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ እንደ ጾመ ይናገራል። ከዚያ በኋላ ፈታኝም ቀረበና ፈተነው ይላል። ጌታችን ኢየሱስ ክርስቶስን ምን ይለዋል? 40 መዓልትና 40 ሌሊት ከጾመ በኋላ ተራበ ይለዋል። ይህን በቁም ነገር ያዙት እስኪ። ከጾመ በኋላ ተራበ። ምን ካለ በኋላ? ከጾመ በኋላ ተራበ ይላል እንጂ እየጾመ ራበው አይልም። እየሰማችሁ ነው አይደል? እየጾመ አራበው። እኛ ስንጾም ይርበናል አይርበንም? ስትጾሙ ይርባችኋል አይርባችሁም? አዎ ጎሽ ወንድማችን አይርበው። ሌሎቻችሁ ስትጾሙ ይርባችኋል? የሚጦም ሰው ይርበዋል? አቤት የሚገርማችሁ በጾም ጊዜ ረሃብ፣ በረሃብ ጊዜ ጾም የለም። የሚጾም ሰው አይርበውም፣ የሚርበው ሰው ደግሞ አይጾምም። ምክንያቱ ምንድን ነው ያላችሁ እንደሆን ጾምና ረሃብ መካከል ትልቅ ልዩነት አለ። ረሃብ ማለት ምግብ በማጣት የሚሰማ ስሜት ነው። ምግብ ስንፈልግ የሚሰማን ስሜት ምግብ እየፈለግን ረሃብ ይባላል። ምግብን እያለ መናቅ ግን ተጋድሎ ስለሆነ ስሙ ጾም ይባላል። አሁን አንድ ሰው ነገ እንኳን ቀዳሚት ነው። እሺ ዛሬ ጠዋት ተነስቶ ጠዋት ቁርስ ለመስራት እያሰበ ቁርስ ለመስራት ከሚጠቀምባቸው ግብአቶች መካከል አንዱ ጎደለው። ለምሳሌ ዘይት የለም። ከዚያ ሲያስበው አርብ ነው። እንደገና ደግሞ ዘይትም አልቆበታል። እንዲያውም አርብም ነው፣ በዚያ ላይ አብይ ጾም ነው። እንግዲህ አጋጣሚውን ተጠቅሜ አቤት ልራብ ነው የሚባል።
አጋጣሚውን ተጠቅሜ ምን ልበል? ልጹም አይባልም። ምክንያቱም ጾም ማለት ማጣት ማለት አይደለም። ጾም ማለት እያዩ መናቅ ነው። ያለውን ሳያካፍሉ ከምግብ ተከልክያለሁ ማለት አይቻልም። ያንንም በቃ እንዲያውም አጋጣሚውን ተጠቅሜ ይላል፣ ቢያገኘውም እንኳን ምሳ ሰዓት እበለዋለሁ እንዲያውም ዛሬ ልጹም የሚል ሰውም ከረፈደበት ያም አግባብነት የለውም። የሚበላው ሳይሆን የሚበላውን የሚያካፍለው እንጂ አከማችቶ አጠራቅሞ የሚበላው አይደለም። ጾም ማለት በሚታወቅ ጊዜ በሚታወቅ ሰዓት ራስን ከምግብ መከልከል እንጂ ምግብ እኛን ከራሱ ሲከለክል አይደለም። ምግብ ስናጣ ሳይሆን ምግብ ሲያጣን ረሃብ ነው የሚባለው። እኛ ግን ምግብን እያለ ከገፋ ነውና ከናቅ ነው ያኔ ነው ጾም የሚባለው። እየጾመ ራበው አላለም። ከጾመ በኋላ ተራበ። ምክንያቱም ጌታችን 40 መዓልት 40 ሌሊት ጨርሶ ምግብ ነው የሚፈልገው። ያኔ ነው ዲያብሎስ ቀርቦ ድንጋይ ይዞ መጥቶ ዳቦ አድርጎ አሳየውና ይሄንን ድንጋይ ዳቦ አድርገውና እንብላ አለው። አይደል? አይደል ያለው? ዛሬ እንኳን እንደዛ የሚል የለም መሰለኝ። እንደዚህ አይነት ዲያብሎስ የለም። ምክንያቱም እኛ ዛሬ በስራችን በግብራችን ከሱ ከፍተን ስለሆነ በመብል አይደለም የሚያታልለን፣ በመብልማ ዋናዎቹ ነን። እንዲያውም የሚመስለኝ እኔ የዚህ ዘመን ወጣት ወደ ዲያብሎስ ሄዶ ዳቦ ይዞ ይሄዳል። ዲያብሎስ የሚበላ መስሎት ኧረ እባክህ እንዳትበላ በስራዬ እንዳትገባ ብሎ ይሟገተዋል። እየሰማችሁ ነው። ግድ የለም አንድ ነገር ላስቸግር፣ ይሄንን ዳቦ ድንጋይ አድርግና ከሰው ጋር ልጣላበት ምን ላይ መስላችሁ አይደል? የዚያ ዘመን ዲያብሎስ ድንጋይ ወስዶ ክርስቶስን ዳቦ አድርግና እንብላ ነው የሚለው። የዛሬ ዘመን ግን ዳቦ አድርጎ እያካፈለ ልብላ የሚልም ሰው የለም። እንዲያም ቢለው ያም በጽድቅ በሆነ በእውነት ነገር ግን ዳቦ ድንጋይ ካልሆነ ከወንድሙ ጋር ካልተጣላ እንቅልፍ የሚነሳው ብዙ ሰው ስላለ ጭምር ማለት ነው። እና እንደው ድንጋይ ወስዶ ዳቦ አድርግና እንብላ ቢል አንድን በዚህ ዘመን ያለን ወጣት ድንጋዩን ተቀብሎ ልጣላበት እባክህ ተወኝ የሚል ሰው ነው የሚበዛው። ስለዚህ ነው ፈቃዳችንን ለመግዛት አእምሮታችንን ራሱ ድል ለመንሳት ፈቃደኞች ስላልሆን እየጾምን ነው የምንራበው፣ ወይም ደግሞ ረሃባችን ራሱ ጾም ሆኖብናል። በዚህ ሰዓት ነው እንዲያውም ከፍ ወዳለ ተራራ ከወጣ በኋላ ራስን ከዚህ ላይ እስኪ ውደቅ። መጽሐፍ አለ፣ የዳዊትን መዝሙር አንስቶ ነው፣ መላእክቱን ስላንተ ያዛቸዋል፣ እግሮችን እንዳይሰናከል ይጠብቃል ይላል ብሎ ተናግሮታል። ክርስቶስ አምላካችን እግዚአብሔር አምላክን አትፈታተኑ ተብሎ ተጽፏል አሉ። እርግጥ ነው፣ እውነት ነው። እግዚአብሔር ስለኛ መላእክቱን ያዛቸዋል። መላእክት ይጠብቁናል። ምን ይሉናል? ይጠብቁናል። ከነዚህ አለ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው አለ፣ መላእክቶች አሉን ማለት ነው። ዘወትር በሰማይ ያለውን የአባቴን ፊት ያያሉና ብሎ የእግዚአብሔርን ገጸ ምሕረቱን ለማየት ለሰው ልጆች ይቅርታ ለመለመን እኛን የሚጠብቁ ወደ ነፍሳችን ዓለም የሚያደርሱን እረኞች አድርጎ ቅዱሳን መላእክቱን ሰጥቶናል። መላእክት እረኞቻችን ናቸው። መላእክት ጠባቂዎቻችን ናቸው ያልነው ለዚህ ነው። መላእክት ይጠብቁናል። አንዳንድ ሰዎች ምን ይላሉ? የመላእክትን አገልግሎት በጣም ለራሳቸው አቅበውና በጣም ወስነው መላእክት ስራቸው መላክ ነው፣ ስለዚህ ከእግዚአብሔር መልእክት ያመጣሉ፣ ከኛ መልእክት ወደ ላይ መቼ ያወጣሉ ይላሉ። እንኳን ከኛ መልእክት ወደ ላይ ማውጣት እኛንም ወደ ላይ የሚያወጡት መላእክት ናቸው። ናቸው አይደሉም? አልዓዛር ድሃው በባለጠጋው ደጃፍ የወደቀውን ሲሞት መጽሐፍ እንዲህ ይላል። የሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ ወእምድኅረዝ ሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ሕፅነ አብርሃም። ከዚህ በኋላ ድሃው አልዓዛር ሞተ፣ መላእክትም ነፍሱን ወደ አብርሃም እቅፍ ወሰዷት ይላል። ከግብፅ ባርነት አንስተው ምድረ ርስት ከነዓን ያደረሱ መላእክት ዛሬም መልእክታችንን ብቻ ሳይሆን የእኛንም ነፍስ በዝማሬ ዳዊት በይባቤ መላእክት በመዓዛ ገነት ስታርግ ወስደው ከሥላሴ ዙፋን ፊት አቅርበው ከቅዱሳኑ እቅፍ ከእግዚአብሔር ቀኝ አኑረው ለክብር የሚያበቋት እረኞች ቅዱሳን መላእክት ናቸው። መላእክቱን እረኛ አድርጎ የሰጠን አምላካችን የተመሰገነ ይሁን። ሁለተኛው እረኞቻችን ጠባቂዎቻችን ቅዱሳን ጻድቃን አባቶቻችን ናቸው። አቡነ ተክለ ሃይማኖትን ይመለከታል ይሄ። ክርስቶስ አምላካችን ቀድሞ እስራኤላውያንን ከግብፅ ባርነት ሲያወጣ ወደ ምድረ ርስት ሲያደርሳቸው ቅዱስ መልአክ ብቻ አይደለም መሪ አድርጎ የሰጣቸው፣ የሚጠብቅ እረኛ መሪ የሚያሰማራ የሚነዳ ያደረገው ቅዱሳን ሰዎችንም ጭምር ነው። ከመላካዊ ጥበቃ ከመላካዊ ኖላዊነት ሰብአዊ እረኝነትም ሰብአዊ ጥበቃም ሰጥቷቸዋል። ሙሴንና አሮንን የሚመሩ የሚያሰማሩ የሚጠብቁ ወደ ምድረ ርስት የሚያደርሱ አድርጎ ነው ያስነሳቸው። የመለኮታዊ ጥበቃ መገለጫ ማለት ነው። ሙሴ በበትሩ ባህር ይከፍላል፣ ጠላት ይገድላል። ሙሴ በበትሩ ደመና ይጋርዳል፣ መና ያወርዳል። ሙሴ በበትሩ አለት ይሰነጥቃል፣ ውሃውንም ደግሞ ያፈልቃል። እስራኤላውያን እንዲህ አድርጎ ነው የሚመራቸው። በሙሴ እጅ ይህንን መሪነቱን ሲሰራ የነበረው ግን የባህሪ ጥበቃ የባህሪ እረኝነት የእሱ ነው።
ለዚህ ነው የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነው እንላለን። በባሪያው በሙሴ እጅ ከፈለ። የባህሪ እረኝነቱ የባህሪ ጥበቃ መገለጫ ሰብአዊ ጥበቃ ቀድሞ በነቢዩ በሙሴ በኩል ተገልጦ ኋላ ካህናቱን ነቢያቱን በኦሪት ያስነሳ፣ በዚህ ዘመን ደግሞ ከሐዋርያቱ አንስቶ የቀደሙትን ሐዋርያነ አበው ኋላም እነሱን የተከተሉትን ሰማዕታት ሊቃውንት ዛሬም ያሉትን ጻድቃን ብፁዓን አባቶች ሊቃነ ጳጳሳትና ካህናትን እረኞች አድርጎ ፈጣሪያችን ሰጥቶናል። ወወሃቦሙ ስልጣን ዘከማሁ ይላል። እንደ ራሱ ያለውን ስልጣን ሰጣቸው። እሱ እረኛ ነው፣ እረኞች እንዲሆኑ ሰጣቸው። እሱ ጠባቂ ነው፣ ጠባቂዎች እንዲሆኑ ሾማቸው። በቤተክርስቲያናችን ላይ ጻድቁ አባታችን አቡነ ተክለ ሃይማኖት ዛሬ ተጸንሰው ወደዚህ ዓለም የመጡት የኢትዮጵያ ሕዝብ እረኛ፣ የኢትዮጵያ ሕዝብ ጠባቂ ለመሆን ነው። በዚህ ሕይወታቸው ይጠብቁናል፣ ይመሩናል፣ ያሰማሩናል፣ ከክፉ መንገድም ጭምር ይመልሱናል። የእረኝነት ስራው ይሄ ስለሆነ እንመጣበታለን። የመጨረሻው ግን የእግዚአብሔር የመለኮታዊ ጥበቃ መገለጫው ሕጋዊ ጥበቃ ይባላል። በሕጉ በታቦቱ እግዚአብሔር አምላክ ይጠብቃል። እስራኤላውያንን መልአክ ሙሴን ብቻ ሳይሆን ከሙሴ ጋር ይነጋገርበት በነበረው በሲና ተራራ ላይ እንተ ተጽሕፋ በአጻብዒሁ በራሱ ጣቶች የተጻፉ አሰርቱ ቃላት አሰርቱ ትእዛዛት ያሉበትን ጽላቱን ሰጠው። ጽላቱን በታቦት እያሳደሩ በዚያ ይጠበቁበታል። የእግዚአብሔር ሕግ ጠባቂያችን ነው። እንጠብቀዋለን፣ እየጠበቅነው ሕጉ ይጠብቀናል። እስኪ እንጠብቀዋለን በሉ። እየጠበቅነው ይጠብቀናል። እንጠባበቃለን እንዳይመስላችሁ፣ እንጠብቀዋለን ስንል ይጠብቀናል ማለት ነው። በዚህ በመጽሐፈ መነኮሳት አኮ ንሕነ ዘነዐቅቦሙ ለሕግጋት አላ እማንቱ ሕግጋት የዐቅቡነ፣ ሕግን እኛ የምንጠብቅ ሆነን አይደለም ጠብቁ የተባልነው፣ ነገር ግን ሕግ ስለሚጠብቀን ነው እንጂ ይላል። ልበ አምላክ ቅዱስ ዳዊት ሕግ ለእግሬም መብራት ለመንገዴም ብርሃን ነው ይላል። መንገዳችን ማለት በመንገድ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል እንደተባለ በመንገድ መብራትና ብርሃን ሆኖ የሚጠብቀን የእግዚአብሔር ሕግ ነው። ጥንቱን እስራኤላውያንን ሙሴ ብቻ አይደለም ባህር የከፈለው። ሙሴ በናባው ተራራ ከተለያቸው በኋላ ደግሞ የዮርዳኖስን ባህር ከፍሎ ያሻገራቸው ሕጉ ታቦቱ ነው። ካህናቱ ታቦቱን ተሸክመው ወደ ባህሩ ሲገቡ ባህሩ ለሁለት ተከፈለ ይላል። ሙሴ መራ የነበረው ሕጉም እየመራቸው ከምድረ ርስት አደረሳቸው። ታቦቱን ተሸክመው የኢያሪኮን ግንብ ሲዞሩ ቅጥሩን በዞሩበት መጠን በታቦቱ ጠባቂነት የጠላት ቅጥር ፈርሶላቸዋል። ዛሬም በአዲስ ኪዳን በመላእክትና በካህናት የሚጠብቀን እግዚአብሔር በታቦቱና በሕጉ ይጠብቀናል። ሌላ ቦታ ሳንማር በዚህ ስፍራ ለመማራችን ትልቁ ምክንያት ጻድቁ የሚታሰቡበት የቃል ኪዳን ታቦት የእግዚአብሔር ሕጉ የእግዚአብሔር የከበረ ስሙ የተጻፈበት ብትጠብቁ ሕጌን እኔ ደግሞ በዚህ እጠብቃችኋለሁ ብሎ ቃል ኪዳን በሰጠበት ታቦት ስለሚጠብቀን የእግዚአብሔር የጥበቃ መገለጫው ይሄ ነው። እንግዲህ ግብረ ኖላዊ ይባላል የእረኝነት ስራ። የእግዚአብሔር ጥበቃ መገለጫዎቹን በጣም ባጭሩ አይተን እንጨርሳለን። እግዚአብሔር እረኛ ነው ሲባል ከጊዜው ከዘመኑ እረኛ የሚለይባቸው በጸጋው የባህሪ ጥበቃው መገለጫ ባደረገበት መልኩ የሚጠብቀው አንደኛ የእረኝነት ስራው መራሂ ነው። እግዚአብሔር አምላክ መሪያችን ነው። የእረኝነት አንዱ ተግባር መምራት ነው። ምን ማለት ነው አልኳችሁ? መምራት ነው። መምራት ማለት ከፊት ቀድሞ እየሄዱ ማሳየት ማለት ነው። ክርስቶስ አምላካችን በስጋ የተገለጠው ሕዝቡን ለመምራት ነው። አብይ ሁለት ዓላማዎች አሉት። ክርስቶስ ከድንግል ማርያም ንጹሕ የሆነውን ስጋዋን ነስቶ ከነፍሷም ነፍስን ወስዶ ከመለኮቱ ጋር አዋህዶ ወደዚህ ዓለም የመጣው አንደኛ እኛን ለመቤዠት ነው። ካሳ ለመክፈል እኛን በደሙ ለመዋጀት ማለት ነው። የቤዛነት ስራ ይባላል። ሁለተኛው ግን የአብነት ስራ ነው። እስኪ ሁላችሁም አብነት በሉ። ሁለት ትርጉም አለው። አንደኛ አብነት ማለት ምሳሌ ማለት ነው፣ አርአያ ማለት ነው፣ exemplary ማለት ነው። ሁለተኛው አብነት ማለት በምስጢር አንድ ቢሆንም የቃሉ ፍቺ ግን እህትነት፣ ወንድምነት እንደሚለው አባትነት ማለት ነው። አብ አባት ነው። አብነት ማለት አባትነት ማለት ነው። አይብ አጓቱን ልጅ አባቱን ነው የሚከተለው። ምን እንስራ እንዳንል እኛ ልጆች እሱ እየሰራ ሊያሳየን ነው። ከፊት ከፊት እየቀደመ ይሄንን አድርጉ ብሎ እየጾመ ሲጾም፣ እየጾመ ስንጾም፣ እየጸለየ ስንጸልይ፣ ፍጥረት ሁሉ እየጾመ የሚገዛለት አምላክ ምንም የሚያስገዛው የሌለ ነገር ግን ጾምን አብነት ሆኖ ሰርቶ አሳይቶናል። ጸሎትን አብነት፣ እጅ የሚዘረጋለት እጁን እየዘረጋ አስተምሮናል። ዓይን የሚንጋጠጥ ልብ የሚሰቀልለት አምላክ በሰፊሐ እድ በሰቂለ ሕሊና በአንቃዕዶ አዕይንት ጸሎትን ስርዓት አስተማረን። ዓይኑን አሻቅቦ ይላል፣ ጨፍኖ ሳይል ማለት ነው። እንዲህ እያደረገ የጸሎትን ስርዓት አባት ሆኖ እየመራ አሳየን ማለት ነው። ሕይወታችን እንዴት መመራት እንዳለበት፣ ኑሯችን እንዴት መመስረት እንዳለበት ክርስቶስ አምላክ በስጋ ተገልጦ ልንኖር የሚገባውን እየኖረ ከእኔ ተማሩ፣ እኔ በልቤ የዋህ ትሑትም ነኝና እያለ በመንገዱ እረኛ ሆኖ ሲመራን ታይቷል። በእስራኤል ልማድ ዛሬም ይሄ አለ። እረኛ የሚባለው ከኋላ እንደኛ ሀገሩ እረኛ እየነዳ የሚሄድ አይደለም። ከፊት ከፊት እየመራ የሚወስድ ነው። በእርሱ የደረሰው በእኔ ድረስ ብሎ አስቀድሞ መንገዱን ሳይ እነሱ እንዲሄዱበት ሳያስጨንቃቸው ከፊት ከፊት እየሄደ ኋላ እነሱን እያስከተለ ማለት ነው። እንዲህ የሚያደርጉ እረኞች፣ እንዲህ የሚያደርጉ መሪዎችን እግዚአብሔር በቸርነቱ ይስጠን። እየሰሩ ስሩ የሚሉ ማለት ነው። ሳያደርጉ ቀርተው እንዳታደርጉ ብለው የሚከለክሉ፣ ሲሰሩት የሚኖሩ እናንተ ግን እንዳትሰሩት የሚሉ ሳይሆን፣ እነሱ በጣታቸው ሊነኩ የማይፈቅዱትን እናንተ ግን ተሸከሙት ብለው የሚያዙ ማለት ነው። እንዲህ አይነቶቹን ሳይሆን እያደረገ አድርጉ፣ እየሰራ ስሩ፣ እየፈጸመ ፈጽሙ የሚለን፣ እየመራን የሚያስከትለን እረኛ ማለት ነው። እውነተኛው እረኛ ይሄ ነው። እና አባታችን እና አቡነ ተክለ ሃይማኖት እረኝነታቸው ይሄ ነው። ራሳቸውን አሳልፈው በመስጠት ጭምር ነው። ከፊት ከፊት እየቀደሙ አላውያኑ ባሉበት፣ አማጽያኑ በተገኙበት ስፍራ ጭምር ሕይወታቸው በሙሉ አስተማሪና መሪ ነበር። በተለይ ሕመም፣ በሽታ፣ ደዌ በጸናበት በዚህ ዘመን በቀደመው ቃል ኪዳናቸው እነሱ በሽታውን ከሰው እየተቀበሉ ሕማምና ደዌውን በሰውነታቸው ተሸክመው ከሌላው እያራቁ ይኖሩ ነበር። አባቶቻችን በመልክ ምስጋና ጻድቁን ብርሃነ ዓለም ኢትዮጵያዊውን ሐዋርያ አቡነ ተክለ ሃይማኖትን አምደ መነኮሳት የሆኑትን አባት ሲያመሰግኑ እንዲህ ይሏቸዋል። ሰላም ለእስትንፋስከ ፈዋሴ ዱያን በንፍሐቱ ወሰራዬ ጌጋይ በክህሎቱ፣ ተክለ ሃይማኖት ይስሐቅ ለእግዚአብሔር መስዋዕቱ፣ ወሀብኩከ ቃለ ውዳሴ በማሕሌተ ስምከ ዝንቱ ውሂብሰ እምረኪብ ውእቱ። ተክለ ሃይማኖት ሆይ ለአንተ እስትንፋስ ሰላም እላለሁ። እስኪ ለእስትንፋስ ሰላም እላለሁ በሉ። ፈዋሴ ዱያን በንፍሐቱ፣ እፍ ሲል ድዌዎችን በሙሉ ይፈውሳል ይላል። የታመመችውን ዓለም የታመመውን ምድራችንን ጻድቁ በቃል ኪዳናቸው እፍ ብለው ይፈውሱልን። ወሰራዬ ጌጋይ በክህሎቱ፣ በችሎታውም ደግሞ ኃጢአት፣ አበሳ፣ ክፉ ስራ መተላለፍን የሚደመስስ ቃል ኪዳናቸው ይሄ ነው። ሲኖሩ እንዴት ኖረዋል? ተክለ ሃይማኖት ይስሐቅ ለእግዚአብሔር መስዋዕቱ። ተክለ ሃይማኖት አንተማ ይስሐቅ ነህ፣ ለእግዚአብሔር እኮ መስዋዕት ሆነህ ራስህን አሳልፈህ ሰጥተሃል ይሉታል። ወሀብኩከ ቃለ ውዳሴ በማሕሌተ ስምከ ዝንቱ፣ በዚህ በአንተ ማሕሌት የምስጋናን ቃል ለአንተ ሰጠው። ኬት አምጥቼ እሰጥሃለሁ? ውሂብሰ እምረኪብ ውእቱ፣ መስጠትማ ከማግኘት ነው እንጂ መስጠት ከምንድን ነው? እኛ ለአባቶቻችን የምንሰጠው ምስጋና ከአባቶቻችን የተቀበልነው ነው። እግዚአብሔር የሰጠውን ስጡ ብሎ የሰጠንን ለአባቶቻችን ለእነዚህ እንሰጣለን። እንዲያውም ሊቁ ሲያራቅቀው አኮ እምረኪብ አላ እምልማድ፣ መስጠትስ ከማግኘት አይደለም። እያገኙ የማይሰጡ ብዙዎች አሉ፣ እየተቀበሉ የማያካፍሉ ብዙዎች አሉ። ልማድ ካለን ግን ብዙ ሰጥተን እንጸድቃለን አሉ። በመስጠት ለምደን ለክብር እንድንበቃ እግዚአብሔር በቸርነቱ ይርዳን። እነዚህ የቀደሙት አባቶች እውነተኛ እረኞች ናቸው። ዛሬ ሌሎቹን ወደ ማየት እንዳንሄድ ራሳችን ወደ ማየት እንመልከት እስኪ። እኛ እያሳየን ነው፣ ልጆቻችን እየቀረጽናቸው ያለ ነው፣ እየሰራን ስሩ እያልናቸው ነው። እኛ የምንሳደበውን፣ እኛ የምንጣላውን፣ እኛ የምናሳየውን ነው ጎጠኝነቱን፣ ዘረኝነቱን ለልጆቻችን የምናወርሳቸው። ኬት ያውቁታል? ኬትስ ያመጡታል? ምናልባት ብዙ ሰው በፍልሰት ወደ መሀል ከተማ መጥቶ ሊሆን ይችላል። የአባት የአያቱን ርስት በሙሉ እየቆጠረ ከዚህ ተገኝታል እያለ ልጁን እያስታጠቀ ባለመሳሪያ የሚያደርግ ብዙ ሰው ይበዛል። የዘራነውን እያጨርን ያለንበት ዘመን ስለሆነ ማለት ነው። እኛ እንዲያውም ሊቀ ነቢያት ሙሴ ከእግዚአብሔር ጋር ብዙ ተነጋገረና እግዚአብሔር ምን አለው? ሙሴ አንድ ነገር ለመነው። እስኪ ይህን ያህል በድምፅ ሰምቻለሁ፣ አንዴ ደግሞ ፊትህን ልየው እስኪ አለው። ፊትህን አንዴ ያሳየኝ አለው። እግዚአብሔር ለሙሴ ምን አለው? ፍጥረት አይቶኝ አይድንም አለው። ፍጥረት አይቶኝ ምን አይልም፣ ነገር ግን አይዞ ያው አታየኝም ለማለት አይደለም፣ ጀርባዬን ታያለህ አለውና ቃል ሰጠው። ምኔን ታያለህ? እንዲህ ያለውን ተስፋ በቸርነቱ ለሁላችንም ያድለን። እንኳን ፊቱን ጀርባውን ማየት ራሱ መታደል ነውና ጀርባዬን ታያለህ የሚለው ውስጥ ሁለት አብይ ቁም ነገር አለ። አንደኛ ጀርባዬን ማለት ኋላ ስለሆነ ጀርባ በኋላ ዘመን በስጋ ድንግል ማርያም ተገልጬ ነቢያት ወሐዋርያት አእኩቱከ በህቡዕ፣ ነቢያትና ሐዋርያት በምስጢር ተራራው አመሰገኑ ተብሎ በኪዳን እንደተመሰከረለት ማለት ነው። አንድነት ሲያመሰግኑ ያኔ በታቦር ተራራ ታየኛለህ ነው። ሁለተኛው ግን ጀርባዬን ታያለህ ማለት በቀደመው በእናት በአባቶቻችን ዘመን ጀርባ አገልግሎት ነበረው። ይሄ ጀርባ ማለት ነው ልጅ ይታዘልበት ነበረ። ታውቃላችሁ፣ ድሮ ልጅ የሚታዘለው በጀርባ ነበረ።
ያው ድሮ ለማለት በቃን መሰለኝ። በዚህ እኛ ታዝለን ያደግነው በጀርባ ነው። ዛሬ በምንድን ነው እናት ልጇን የምታዝለው? የጥንት እናቶች አያችሁ መሪዎች ነበሩ። ከፊት ከፊት እየሄዱ ከኋላ ልጆቻቸውን ያስከትላሉ። አደናቅፏት እንኳ ብትወድቅ ከልጇ የምትቀድም ዋጋ የምትከፍለው ማን ስለሆነች ነው? ራሳቸውን ይወዳሉ መሰለኝ የዛሬ ዘመን ሴቶች። እንዲመቻቸው ከፊት ነው የሚያደርጉት። አንድ ነገር እንደው አደናቅፏቸው እንኳን ለመሬት ቢዳርጋቸው ልጁ ትራስ ይሆናቸዋል። ለዛ ነው ባካሄድ ሁሉ እንደዚህ ነው። የቀድሞ ጥንቱን እናቶች ሲያዝሉ ልጆቻቸውን በጀርባ ስለሆነ ሀፊረ ገጽ አላቸው። ልጆች ያፍራሉ፣ የአባት ተግሳጽ ይሰማሉ፣ የእናት ምክር ያደምጣሉ። የዛሬው ዘመን ልጅ በደረት እየታቀፈ እናቱን እያፈጠጠ ያያል። ስትቆጣው ምን አባሽ ይላል አይደል? እናቶችም እንደዚያ እኮ ነው። ከፊት ለፊት ያደርጋሉ፣ ሲያስቆርቡ ሁሉ እንደዚያ ነው። የጥንት እናት በጀርባዋ አዝላ ቁርባን ሳትመጣለች መጀመሪያ ለራሷ አሜን ብላ ስጋውን አሜን አሜን ብላ ደሙን ትቀበላለች። ለልጇ ከጀርባዋ አውርዳ ደግሞ ታቀብሏል። እሷ የተቀበለችውን ስለሆነ ደስ እያለ እየጓጓ እናቱ ስትቀምስ፣ እናቱ ስትበላ፣ እናቱ ስትጠጣ ለምን እኔ አልበላሁም ብሎ ያለቅሳል። እሷ ያልቀመሰችው እንዴት ይበላል? የዛሬ ዘመን ልጅ ገና ሲያስጠጉት አፉ እምቢ ይላል አይደል? አዎ፣ ሲያለቅስ ነው የሚኖረው። የቀደመውን ዘመን ይመልስልን። መርተን ትውልዱን ለማስከተል እናት አባቶች እግዚአብሔር በቸርነቱ ያብቃን። መሪ የሚባለው እረኛ እንዲህ ነው። እረኝነት አንዱ መገለጫ መምራት ነው። እረኝነት አንዱ መገለጫ በጎቼ ድምፄን ይሰማሉ ብሎ ክርስቶስ ይከተሉኝም አላል። ያላስከተለው እንዴት ድምፃችን እንዲሰማን የምናዘው? ትውልዱን እኮ ድምፃችን እንዲሰማ መጀመሪያ ማስከተል አለብን። ከፊት ቅደም ያለውን ድምፅ ስማ ብንለው እየሮጠ ነው፣ አይሰማንም። ቢሰማንም እያስተዋለ አይሰማም። ከፊት እየቀደመ ማንም የማይከተለው ስለሆነ ሮጦ መቅደም፣ ተከራክሮ መርታት፣ ታግሎ ማሸነፍ፣ ተናግሮ መደመጥ የሚችል የሚመስለው ስለሆነ እየሰማ ሳይሆን እየተሰማ ስላደገ ትውልዱን ተው ለማለት፣ ትውልዱን ለመቅረጽ፣ ትውልዱን ልክ አይደለም ለማለት መካሪ ያጣበት ዘመን የሆነው የሚመራ ስላሳጣ ነው። መርተን አገሪቷን መርተን ዓለሙን ወደ በጎ ነገር እንድናሻገር የተቀበልነውን እንኳን እንድናጸና በቸርነቱ ይርዳን። እረኝነት አንዱ መሪነት ነው። እንዲህ ይላል መዝሙረ ዳዊት መዝሙር 77 ቁጥር 20 ላይ፣ መዝሙረ ዳዊት መዝሙር 77 ቁጥር 20 ላይ በሙሴና በአሮን እጅ ሕዝቡንም እንደ በጎች እግዚአብሔር መራቸው ይላል። እግዚአብሔር አምላክ ሕዝቡን ይመራቸው ነበረ። ሙሴና አሮን ከኋላ እየተከተሉ በዛ ሂዱ እያሉ አይደለም መመሪያ የሚሰጡት፣ ከፊት ከፊት እየሄዱ ነው ስርዓቱን የሚያሳዩት። ሲቀጣም ከሕዝቡ አስቀድሞ በምድረ በዳ ሳይቀጣቸው ገና ሲነሱ እነ አሮንን የሚቀጣ የነበረው እግዚአብሔር በመሪዎቹ በኩል ሕዝቡንም እያስተማረ ጭምር ነበር። ሁለተኛው የእረኝነት ስራ ኖላዊ መራሂ ብቻ ሳይሆን ራእይም ነው ወይ የሚያሰማራ ነው። ለዚህ ዳዊት በመነሻው እግዚአብሔር ይሬእየኒ ያለው ያሰማራኛል አለ። የሚመራ ሰው ከመራ በኋላ መልካሙን ነገር አሳይቶ ደግሞ በመልካሙ ስፍራ በጎቹን ይለቃቸዋል፣ ይተዋቸዋል። ይህ ማሰማራት ይባላል። እግዚአብሔር አምላክ የሚያሰማራን አምላካችን ነው። ምን የሚለን አምላካችን ነው? ደግሞ በእረፍት ውሃ በለመለመው መስክ ይላል። እስኪ እረፍት ውሃ በሉ፣ ለምለም መስክ በሉ። ዕፀ መስቀልን በዚህ በመጋቢት 10 አርኬ ላይ ዕፀ መስቀል ልምሉም ይለዋል። የለመለመ ዕፀ መስቀል ይለዋል። አዳም እጁን ዘርግቶ የሞት ፍሬን የቆረጠበት ሳይሆን ክርስቶስ እጁን ዘርግቶ የሕይወት ፍሬን ለዓለም የሰጠበት ማለት ነው። አዳም እጁን ዘርግቶ ፍጥረትን ከእግዚአብሔር ያራቀበት ሳይሆን ክርስቶስ እጁን ዘርግቶ የራቀውን ዓለም ወደዚህ ያቀረበበት። ለዚህ ነው ዕፅ ዘኢያጸንኖ ኃይለ ነፋሳት፣ ያ ዕፅ በቀራንዮ የተተከለው ክህደትና ኑፋቄ የዲያብሎስ ማታለል ቢበዛ እንኳን ዘንበል ለማያደርገው ነው። የቀድሞ ግን የሚቆረጠው በምክረ ከይሲ ነው። የዛሬው ግን በምክረ ካህን ነው ተቆርጦ የሚበላው። ያ ዕፅ ዝንቱ ዕፅ ለአዳም ዘአግብኦ ውስተ ገነት ወለፈያታዊ ዘሐረዮ በቅጽበት፣ ቅዱስ ያሬድ ነው። አዳምን ወደ ገነት የመለሰው ወንበዴው በቅጽበት እንዲመረጥ የእግዚአብሔር መንግሥት ዜጋ እንዲሆን ያደረገው ነው ይላል። የቀድሞ ያኛው ዕፅ ግን አዳም እንደበላ ወዲያው ከገነት የሚያባርር ዕፅ ነው። በዚህ ስፍራ ላይ የተተከለው ይሄ የሕይወት እንጨት ቅዱስ መስቀሉ ያፈራልን ዝንቱ መስቀል ህብስተ ሕይወት አፍረየ ለነ አውኀዘ ደመ ወማየ። ቅዱስ ያሬድ ይሄ ዕፀ መስቀሉ ያፈራልን ህብስተ ሕይወትን ነው፣ የሕይወትን ህብስት ነው። ያፈለቀ ያስገኘልን የሕይወትን መጠጥ ነው። ስለዚህ ስጋውን ለምለም መስክ ይለዋል፣ የክርስቶስን ስጋ እረፍት ውሃ ይለዋል። እስመ ደመ ክርስቶስ እሰ ከመ ማይ ውእቱ፣ ቅዱስ ዮሐንስ አፈወርቅ በድርሳኑ ነው። የክርስቶስ ደም እንደ ውሃ ነው ይላል። ውሃ ሰውን ንጹሕ አድርጎ እንደሚያጥብ እንደሚያጠራው ዮሐንስ በመልእክቱ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የልጁ የኢየሱስ ክርስቶስ ደም ሁላችንን ከኃጢአት ያጥበናል፣ ያነጻናል ብሏል። ውሃ ብቻ አይደለም ያለው፣ እረፍት ውሃ አለ። እረፍት ውሃ የተረጋጋ ውሃ ነው። ምን አይነት ውሃ ነው? እውነተኛ እረኛ የሚያሰማራው በለመለመው መስክ ነው እንጂ በይቡስ በደረቀ ሳር ቦታ በጎቹን አያሰማራቸውም። ሁለተኛ በእረፍት ውሃ ነው እንጂ በወራጅ ውሃ ፊት አይሰዳቸውም። ወራጅ ውሃ ደራሽ ጎርፍ ያመጣና በጎቹ እንጠጣለን ሲሉ ጎርፉ ይጠጣቸዋል። ነገር ግን እውነተኛው እረኛ በጎቹን የሚያሰማራው ደረቅ ሳር ሳይሆን ለምለም ሳር ባለበት ስፍራ ነው። ወራጅ ውሃ ሳይሆን ያረገ የተረጋጋ ተረጋግተው የሚጠጡት ውሃ ባለበት ስፍራ ነው። ተረጋግተው ይጠጡታል። ለእኛ ለምእመናን እውነተኛው የነፍሳችን እረኛ በሚጠብቁን መላእክቱ፣ በሚታደጉን ሰማዕታቱ፣ በምታማልድ ርሪት እናቱ ጥላ ስር እየጠበቀ ስጋውንና ደሙን ለሁላችን ይሰጠናል። ስጋውን የሚያበላ ቆርሶ፣ ደሙን የሚያጠጣ አፍርሶ አፍሶ እውነተኛው እረኛ እሱ ነው። ለዚህ ነው ኖላዊሰ ኄር አለ። እውነተኛው እረኛ ይሜጡ ነፍሶ ቤዛ አባግዒሁ፣ ነፍሱን ስለ በጎቹ ቤዛ አድርጎ ይሰጣል አለ። ጥሩ እረኛ ሀገራችን ላይ ካለ በጉን ሲሰባለት ወይ ይሸጠዋል ወይ ይለውጠዋል፣ አለበለዚያ አርዶ ለራሱ ይበለዋል። እኛ ስንሰባለት ግን ራሱን አርዶ ራሱን አወራርዶ ምግብ አድርጎ ራሱን የሰጠን እሱ ነው። ደግሞ እውነተኛው እረኛ አንድ ጊዜ በቀራንዮ አደባባይ ተሰውቶ ለሙሽራዎቹ ለምእመናን ነፍስ እስከ ዓለም ዳርቻ እስከ ህልቀተ ዓለም ሲበላ የሚኖር፣ አንድ ቦታ አይደለም፣ ሁሉ ቦታ የሚበላ፣ አንድ ዘመን ላይ አይደለም፣ እስከ ዘመን ፍጻሜ ድረስ ሲበላ የሚኖር እርሱ ነው። አባቶቻችን በቅዳሴው መግቢያ ምን ይላሉ? መኑ ውእቱ መርዓዊ፣ መኑ ውእቱ ዘርአ መርዓዊ ዘይጠብሕ ሥጋሁ በጊዜ ከብካቡ ወይትበላዕ ለግሙራ። እንዲህ ያለ እረኛ ማን አይቶ ያውቃል? እድምተኞችን ሰርግ ከጠራቸው በኋላ ጠርቶ የገዛ ስጋውን አርዶ የገዛ ደሙን አወራርዶ እያበላ እያጠጣ ወይትበላዕ ለግሙራ እስከ ወዲያኛው ሲበላ ሲጠጣ ደግሞ የሚኖር፣ የምእመንን ነፍስ እንደ ሙሽራ ሊዋሃዳት የሙሽራይቱን እግር ዝቅ ብሎ የሚያጥብ፣ ለሙሽራይቱ ደከማት ብሎ እንጂ ደከመኝ ብሎ ምግብ የማይጠይቅ ራሱን ምግብ አድርጎ የሚያቀርብላት አለ። በለመለመ መስክ በዕረፍት ውኃ ዘንድ ያሰማራኛል አለ። ሜጣ ለነፍስየ፣ ነፍሴን መለሳት። እውነተኛው እረኛ የሚመራና የሚያሰማራ ብቻ ሳይሆን ደግሞ ጠባቂያችንም ነው፣ አቃቢ ነው እግዚአብሔር አምላክ። እስኪ ጠባቂያችን ነው በሉ። እውነተኛው እረኛ ይመራል፣ ያሰማራል። ካሰማራን በኋላ እኛ በገዛ ፈቃዳችን ተላልፈን ከሕይወት መንገድ እንዳንወጣ ደግሞ ይጠብቀናል። ጠባቂ ነው ማለት ይከለክላል። ያ አይጠቅማችሁም ይላል። ነፍሴን መለሳት ማለት ይሄ ነው። ስለ ስሙ ነው በጽድቅ መንገድ የመራን። ነፍሳችንን ከክፉ ነገር የሚመልሳት፣ ነፍሳችንን ከክፉ ፍኖት የሚታደጋት፣ ነፍሳችንን ከማይጠቅመን ነገር የሚከለክላት ማለት ነው። እንደው ይሄ አዳዊ ሕመም ተላላፊ በሽታ መጥቶ አልፎ አልፎ ራሳችን ለመመልከት እረፍት አገኘን እንጂ በዚህ ጊዜ በሽታው ትንሽ ትንሽ እየቀጣ ባይበላን ኖሮ እርስ በርስ ተበላልተን የምናልቅ ይመስለኛል። አይመስላችሁ አይደል? አይታችኋል። አሁን በሽታው እንዳያጠቃችሁ ጥሩ ምግብ ብሉ፣ ሰውነታችሁንም ደግሞ በአግባቡ ጠብቁ ይባላል። የምንበላው ምግብ ገና በማሳ እያለ አንበጣ ሲበላው ነበር ተብለናል አይደል? አሁን ደግሞ እንደው ገንዘባችንም የመግዛት ጉልበቱ እንዲደክም ኑሮም ደግሞ ኑሮ ኢኮኖሚው ደግሞ ተዛብቷል። እንዲህ ባለበት ሁሉ ሂደት ውስጥ ግን እግዚአብሔር አምላክ እስኪ ሌላውን ከማሰብ ትታችሁ ኑሯችሁን አስቡ እያለ እንኳን ነፍሳችን ይመልሳል። አሁን ዛሬ ሰው እረፍት ነስቶ ስለ ሌላው ነው የሚያስበው። እኔ ልትረፍ ሌላው ይለፍ የሚል ሰው ነው። እኔ ልተኛ ሌላው ግን ይቁም የሚል ሰው ነው። እኔ ይድላኝ እኔን ይመቸኝ ሌላው ግን እረፍት ይጣ የሚል ሰው ነው። ለራሱ አልጋ ለሌላው እሾህ የሚያነጥፍ ብዙ ሰው ነው ያለው በዚህ ዘመን። ራሱን እንደ ቤተኛ፣ ራሱን እንደ ነዋሪ፣ ራሱን እንደ ዘላቂ የሚያስብ ሌላውን ግን እንደ አላቂ የሚቆጥር ሰው አለ። በከበረ የሥላሴ ቅዱሳን እጆች እንደ ዘንግ ተመልምሎ እንደ እሸት ተፈልፍሎ ራሱን አስመስሎ የገዛ የሥላሴ አካል የተሳለበትን ሕንፃ ቤተ መቅደስ ካላፈረስኩ የሚል ሰው ነው ያለው። ራሳችንን ለመመልከት ጊዜ አጣን። እግዚአብሔር ራሳችን እንድንመለከት እንደ እረፍት ሊያሳጣን ሁሉ ነፍሳችን የሚመልስበት ብዙ ነገር ቢያመጣም ያንን እንኳን ራስ ለመመልከቻ መንገድ አላደረግነውም። በብዙ ትጋት፣ በጾም፣ በጸሎት፣ በምጽዋትና በስግደት፣ በመልካም ምግባር፣ በበጎ ትሩፋት እግዚአብሔርን ደስ በሚያሰኘው ሕይወት በፊቱ ራሳችንን ማስገዛት እንኳን አቃተን። እግዚአብሔር አምላክ መሪ ነው። እግዚአብሔር አምላክ የሚያሰማራ ነው። እግዚአብሔር አምላክ ጠባቂ ነው። ያ ብቻም አይደለም፣ ነዳኢ ነው፣ የሚነዳ ነው። አንዳንድ ጊዜ ለጥቅማችን እየቀጣን በራሳችን ፈቃድ ብቻ ሳይሆን በሱ ፈቃድ ብቻ እንድንሄድ ያደርገናል። አሁን የደረሰብንን መከራ ስናስብ ይለዋል ሐዋርያው፣ ኋላ ከምንቀበለው ክብር ጋር ሲነጻጸር ምንም እንዳይደለ አስባለሁ ይላል። ለጥቅማችን ይቀጣናል። ለምናችን ይቀጣናል? ለጥቅማችን እንድንጠቀም ነው የሚቀጣን እግዚአብሔር አምላክ። ለዚህ ነው እሱ አምላካችን ነዳኢ ነው፣ የሚነዳ ነው።
አባቶቻችንን ባለ ምንዳ ያደርጋቸዋል። እኛ ደሞዝ ነው የሚመስለን ምንዳ። ምንዳ ማለት በራሱ ባገባው መንጃ ማለት ነው። የሚነዱበት ስልጣን አላቸው። ከህይወት መንገድ ስንወጣ እኛን የሚገስጹበት ማለት ነው። ወደ ህይወት መንገድ የምንመለስበት። ለዚህ ነው እግዚአብሔር አምላክ ዛሬ ሀብለ ምሕረት የምሕረቱን ገመድ ከኛ አንስቶ በትረ መዓቱን ደግሞ ወደኛ አምጥቶ ሲገርፈን የምንመለከት እየነዳን ነው ብለን እስኪናስብ፣ በበሽታው ሲቀጣን፣ እርስ በርስ መገፋፋቱን እንድንተው፣ ለስጋ ማድላታችን እንድንተው፣ ነፍሳችን እንድንመለከተው፣ ነፍሳችንን መመለሻ እግዚአብሔር እየነዳን ነው። እውነተኛው እረኛ ነዳይ ነው። የመጨረሻው እውነተኛው እረኛ አንጋፊ ነው። ያነግፍ ኖላዊ ይላል በትንቢተ አሞጽ ምዕራፍ 3 ቁጥር 12 ላይ፣ ያነግፍ ኖላዊ እምአፈ አንበሳ፣ እረኛ ከአንበሳ አፍም ነጥቆ ይታደጋል። እውነተኛ እረኛ የሚመራ፣ የሚያሰማራ፣ የሚጠብቅና የሚነዳ ብቻ ሳይሆን ከጠላት መንጋጋም ራሱን አሳልፎ ሰጥቶ ጭምር እኛን የሚታደግ ነው። ይሜጡ ነፍሶ ቤዛ አባግዒሁ፣ ራሱን ስለ በጎቹ ቤዛ ፈንታ አድርጎ ይሰጣል የተባለው እውነተኛ እረኛ ይሄ ነው። አባታችን ብርሃነ ዓለም አቡነ ተክለ ሃይማኖት በሕይወታቸው እንዲህ ነው የተገለጡት። በመምራት፣ በማሰማራት፣ በመጠበቅ፣ በመንዳት፣ እንደገና ደግሞ ነጥቆ በመታደግና በማዳን ጭምር ማለት ነው። ጣዖታትን ከሚያመልኩት መካከል ተገኝተው፣ ሰውን ከሚበሉት መካከል ተገኝተው፣ ለሰው ርኅራኄ ከሌላቸው፣ ሰውን ከሚገፉ፣ እነሱ እንዲተርፉ ከሚያስቡት መካከል ተገኝተው ዋጋ እየከፈሉ ጭምር ማለት ነው። እግዚአብሔር አምላክ በቀደሙት አባቶች እግር የሚተጉትን እውነተኛዎቹን እረኞችን በዘመናችን ይጠብቅልን። እንዲህ የሆነ እረኛ ካለን፣ እንዲህ የሆነ እረኛ ካለን ምንም እንኳን ድቅድቅ ጨለማ ቢመስል፣ የሞት ጥላ መካከል የምንኖር ቢመስልም እሱ ከእኛ ጋር ነውና እኛስ ክፉን አንፈራም። ምኑን አንፈራም አልኳችሁ? ኢትግበራ ለእኪት ከመ ይርከብከ እኩይ፣ መጽሐፈ ሲራክ ላይ ክፉ እንዳያገኝህ አንተ ክፋትን አትስራ ይላል። በሞት ጥላ መካከል እንኳ ብንሄድ ለመከራ ሲኦል አሳልፎ የሚሰጠን፣ የስጋ ፈቃዳችንን እንድናጸና የሚገፋን ብዙ መከራ እንኳ ቢኖርብን እንዲህ ያለ እውነተኛ እረኛ ነፍሳችንን የሚመልሳት፣ ስጋውን ቆርሶ ደሙን አፍሶ ስጋና ነፍሳችንን የሚቀድስ እውነተኛ እረኛ ካለን በሞት ጥላ መካከል እንኳ ብንሄድ ክፉን አንፈራም። ዛሬ እንደው በነፍስም በስጋም ተስፋ የሚጣልበት ነገር እያጣን ብዙዎቻችን ተስፋ በመቁረጥ ውስጥ ሕሊናችን ሲዋዥቅ እንመለከታለን። ጠዋት ስንነሳ የታረዱ ሰዎች፣ በቁም የተቀበሩ ሰዎች፣ አስከሬናቸው የተጎተቱ ሰዎች፣ ቁልቁል የተሰቀሉ ሰዎች እየሰማን እንደው መከራውን አንዱን ቁልቁል ተሰቀለ ሲባል የምንጮኸውን ያህል ዛሬ በሺዎች ታረዱ ሲባልን ራሱ አንደነግጠው። ሞት ተለምዷል። ምክንያቱም ቁጥር ስለሆነ ማለት ነው። ካጠገባችን ሲመጣና ከኛ አንዱ አካል ሲጎል ብቻ ነው ሞት ከባድ እንደሆነ የሚሰማን። እግዚአብሔር አምላክ አርቆ በቁጥር ያሳየንን ሞት በደጃፋችን ላይ አምጥቶ ደግሞ በኃጢአት በበደላችን ምክንያት በአካል እንድናውቀው ለፈተና አሳልፎ አይስጠን። በሞት ጥላ መካከል ለሚኖረው ምእመን፣ በሞት ጥላ መካከል ለምንሄድ ለሁላችንም እግዚአብሔር አምላክ ክፉን እንዳንፈራ እርሱ ከኛ ጋር እንደሆነ አውቀን ከኛ ጋር የሆነውን አምላክ ደግሞ መፍቀሬ ሰብእ አቅረበነ ኀቤሁ፣ ሰውን የሚወድ እርሱ ከኛ ጋር ሆኖ ሰውንም ወደ ራሱ አቀረበ። ዘዚአነ ሞተ ነሥአ፣ እሱ እውነት ነው፣ እውነተኛ እረኛ ስለሆነ የእኛን ሞት ከኛ ላይ ወሰደ። ከዚህ በኋላስ ወእንቲአሁ ሕይወተ ወሀበነ፣ የእሱን ሕይወት ደግሞ ለእኛ ሰጠን ይላል ቅዱስ ኤፍሬም ሶርያዊ። ሕይወቱን ለእኛ ሰጠን በሉ እስኪ። ታዲያ ተቀባይ ማን ነው? የተሰጠውን ሕይወት ማን ነው የሚቀበለው? ተቀብለን ደግሞ እኛ በሕይወት ለመኖር እግዚአብሔር በቸርነቱ ያብቃን። የሰጠንን ሕይወት ተቀብለን በንስሐ ሕይወት ታትመን በሥጋ ወደሙ ከብረን በቀኙ ከሚያቆማቸው ቅዱሳን መካከል ደምሮን ለሰማይ መንግሥት ለማታልፈው ርስት ነጭ ለብሰው ሲጠሩ እኛንም ከዚያ መካከል እንዲያየን ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግሥቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። የጻድቁ አባታችን ብርሃነ ዓለም ኢትዮጵያዊ ሐዋርያ አምደ መነኮሳት አቡነ ተክለ ሃይማኖት ቃል ኪዳናቸው ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ ሁላችንንም ከክፉ ይታደገን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ እኔ ያላገባብ የጨመርኩትን ስቼ የሚያጎደልኩትን ክቡር አባታችን ሊቃውንት መምህራን መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ይቆየን። ወስብሐት ለእግዚአብሔር።